ዛሬ ያለው እሁድ ማን ይባላል? ደብረ ዘይት። የተቀደሰው ቅዳሴ ምንድን ነው ዛሬ? አቤት። እሺ፣ የተነበበው ወንጌል ምንድን ነው ቅዳሴ ላይ? ማቴዎስ ስንት? ማቴዎስ 24። በጣም የሚገርም ነው። ልጆችም ያነበቡልን እሱን ነው። ዛሬ በቤተ ክርስቲያን ምን የሚታሰብበት ቀን ነው? ጌታችን ሁለተኛ ተመልሶ እንደሚመጣ የምናስብበት ነው። በጣም ጥሩ። ስለዚህ ዛሬ የምንማረው ማቴዎስ 24 ከቁጥር 1 ጀምሮ የተወሰነውን ክፍል እንደው እስካደረሰን ድረስ እናያለን። አልፈን አልፈን የተነበበው እስከ 36 ነው። ነገር ግን የተወሰኑትን ክፍሎች እናያለን። ስለዚህ ዛሬ ስለ ደብረ ዘይት ነው የምንማረው፣ ወይም ደግሞ ስለ ጌታ ዳግም መምጣት ነው የምንማረው ማለት ነው። ደብረ ዘይት ማለት የጌታ ዳግም መምጣት ማለት አይደለም። ደብረ ዘይት ማለት ጌታ ያስተማረበት ቦታ፣ በዛፎች የተከበበ፣ በወይራ ዛፍ የተከበበ ቦታ ስለነበረ በዚያ ቦታ ላይ ያን ትምህርት ስላስተማረ ለዚያ ነው ደብረ ዘይት የሚባለው። ስለዚህ እሱን ክፍል አነበውና አብረን እንማራለን። እግዚአብሔር መንፈስ ቅዱስ ሁላችንም ያስተምረን፣ ቃሉን ይግለጽልን፣ ሐሳባችን ሁሉ ያከናውንልን፣ በቸርነቱ ያስበን። አሜን። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ። ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለ ይላል። ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለ። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህ እና የዓለም መጨረሻ ምልክቱ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይሆናል። ምስጋናና ክብር ለእግዚአብሔር ይሁን። ይህን ክፍል መጀመሪያ እናይና ጊዜ ካለን እንቀጥላለን። ምንድን ነው የሚለው እዚህ ላይ? ኢየሱስም ከመቅደሱ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ ይላል። ይህ ትምህርት ከኋላ የተያያዘ ነው። ቁጥር 37 ላይ ምዕራፍ 23 ቁጥር 37 ላይ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልቻልሁም። እነሆ ቤታችሁ የተፈታ ይሆናል እላችኋለሁ፣ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም አለ ብሎ ነበር። ምዕራፍ 23 ጌታችን በእግዚአብሔር ቤት ውስጥ የሚሰራውን ነውርና ስህተት በግልጥ እየጠቀሰ የእግዚአብሔርን መንግስት፣ የእግዚአብሔርን ሕግ፣ ብሉይ ኪዳንን ሊያስከብሩ በወንበር ላይ የተቀመጡ ሰዎች የሚያጠፉትን ጥፋት እና በውስጣቸው የተደበቀውን አመፅ በስዕል እየገለጠ፣ በምሳሌ እየተናገረ ይህ ነው የማይባል ወቀሳና በጣም ብርቱ የሆነ ተግሳጽ ያስተላለፈበት ምዕራፍ ነው ምዕራፍ 23። ይህ ምዕራፍ 23ን ያነበበ፣ በምዕራፍ 23 ላይ የተገለጡትን በሙሴ ወንበር የተቀመጡ የእግዚአብሔር ቃል አገልጋዮች የሆኑ በሕዝቡ ላይ ይህ ነው የማይባል በደልና ሸክምን የሚሰሩ ሰዎችንና በእግዚአብሔር ቤት ውስጥም ነውርን የሚያደርጉትን ሰዎች ታሪክ ያነበበ ሰው ያ ቤተ መቅደስ በሰላም እንደማይኖር በቀላሉ ይረዳል። ሁልጊዜ እግዚአብሔር አንድ ነገር፣ አንድ ድርጅት ወይም አንድ ተቋም ወይም አንድ ህብረተሰብ ወይም መንፈሳዊም ይሁን ብሔራዊ ነገር ስለደረጀና ስለተዋቀረ ፈርቶና አክብሮ ነውር ካለበት የሚተወው አይደለም። እኛ አንዳንድ ጊዜ የሚፈርስ የማይመስለን ብዙ ነገር አለ። በደንብ ከተደራጀ መልክ ካለው የሚፈርስ አይመስለንም። ግን ይገርማችኋል፣ ያ ነገር ለታሰበለት ዓላማ ካልዋለ በአንድ ጊዜ ነው የሚፈርሰው። እንዳልነበር የሚሆነው በቀላሉ ነው። በሙሴ ወንበር ላይ የተቀመጡት ሰዎች ይህ ነው የማይባል ነውር ይሰሩ ስለነበር ምንድን ነው ያላቸው? ገመል የምትውጡ ትንኝ የምታጠሩ ናችሁ ነው ያላቸው። በጣም የሚገርም አነጋገር ነው። ገመል የሚያክለውን ነውርና በደል ይጋርዱታል። ሌላው ላይ የሚያዩትን ትንኝ የሆነች ነገር ግን አጉልቶ ለማሳየት ይሞክራሉ። የተለሰነ መቃብር የምትመስሉ ነበር የሚላቸው። ሐውልቱ ሲያምር፣ ጥቅሱ ሲያምር፣ ያለው ሐውልት የጀነራሉን ፎቶ ይዞ፣ የጳጳሱን ፎቶ ይዞ፣ የፓትርያርኩን ፎቶ ይዞ፣ የካህኑን ፎቶ ይዞ፣ የንጉሠ ነገሥቱን ፎቶ ይዞ ስታዩት መቃብሩ ላይ ያምራል አያምርም? በደንብ ነው የሚያምረው። ውስጥ ግን ከፍተን ብናየው አጥንት ነው፣ የተሰበረ አካል፣ የተበላሸ አካል ነው ያለው። ከውጭ የምታምሩ ከውስጥ የከፋችሁ፣ በጎነት የሌላችሁ፣ የእግዚአብሔር የምትመስሉ የእግዚአብሔር ያልሆናችሁ፣ የምታምኑ የምትመስሉ ነገር ግን የማታምኑ፣ በቅዱሱ በአገልጋዬ በሙሴ ወንበር የተቀመጣችሁ እንደ ሙሴ ግን ቅን የሆነ ሕሊና የሌላችሁ፣ ሰውን የእናንተ ለማድረግ ወንዝ ተሻግራችሁ የምትሄዱ ግን የእናንተ ካደረጋችሁት በኋላ ወደ ሲኦል የምትሰዱ፣ በሰው ፊት የእግዚአብሔር መንግሥት የምትዘጉ በጣም ክፉዎች ናችሁ እያለ ሲወቅሳቸው ነበር። ሕዝቡን ሊያነቃቁ እናንተንም ሊቆጡ እግዚአብሔር የላካቸውን ነቢያትን በአደባባይ የገደላችሁና ያስገደላችሁ፣ ነገር ግን እውነት የተናገሩትን ሰዎች ከገደላችሁ በኋላ አባቶቻችን ተሳስተዋል ብላችሁ አባቶቻችሁ ለገደሏቸው ሰዎች ሐውልት የምትሰሩ የነፍሰ ገዳይ ልጆች ከተማችሁ ወና ትሆናለች። እኔ ዶሮ ጫጩቶቿ እንደምትሰበስብ ልሰበስባችሁ ወደድኩ፣ ነገር ግን አልሆነላችሁም፣ አልተሰበሰባችሁም፣ ትቻችሁ እሄዳለሁ ብሎ በሉቃስ ላይ ደግሞ እያለቀሰ ነው የሚለው። ኢየሩሳሌምን እያለቀሰ ነው። ሰላምሽ ዛሬ ነበር አላወቅሽበትም ብሎ እንባውን ረጭቶ ጥሏት ሄደ ነው የሚለው። እንግዲህ በዚህ አኳኋን ጌታ ከመቅደስ ሲወጣ ደቀ መዛሙርቱ ተከትለው ወጥተው ምን አሉት? ጌታ ሆይ የመቅደሱን ግንብ እስኪ እየው አሉት። ምክንያቱም በጣም ከከበረ ድንጋይ ከሚያምር ነጭ አለ፣ የሆነ የተለያየ color ያለው የከበረ ማዕድን በጣም ውበት ያለው ድንጋይ እየተዘጋጀ ነው የተሰራው ቤቱ። ምንም የሚፈርስ የሚነካ አይመስልም። በጣም ያምራል። አንደኛ የእግዚአብሔር ቤት ነው። ሁለተኛ ነገር ደግሞ የተሰራው በጣም በጥራት ነው። በጥሩ አኳኋን ነው የተሰራው። የፀሐይ ብርሃን መጥቶ ሲያርፍበት እንደ ፀሐይ ያበራል ህንፃው፣ ይሄ ቤተ እግዚአብሔሩ። ይኸውልህ እንዴት አምሮ እንደተሰራ፣ እንዴት እንደሚያምር፣ እንዴት ውብ እንደሆነ ተመልከተው አሉት። ጌታ ግን ክብር ይግባውና ምን አላቸው? እናንተ የዋሆች አላቸው፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ተነባብሮ አይቀርም። ይህ ተነባብሮ የምታዩት ድንጋይ በሙሉ ይበተናል፣ ይፈርሳል።
ይህ ቤትም እንዳልነበረ ይሆናል አላቸው። በጣም በጣም የሚያስደነግጥ ቃል ነው ይሄ ቃል፣ ደግሞም ተፈጽሟል። በዚህ ውስጥ ጌታችን የሚናገረው የመቅደሱ መፍረስ የሚያመለክተው ብዙ ነገር ነው። ይህ ነገር የሆነው ጌታችን ከተሰቀለ ወይም በ70 ዓመተ ምህረት ነው ይህ ነገር የተከናወነው። ጌታ የተናገረው ድንጋይ በድንጋይ ላይ አይቀርም እንዳለ፣ ይፈርሳል ይበተናል እንዳለ ምንድነው የሆነው? በ70 ዓመተ ምህረት ሮማውያን መጥተው ከበቧት ኢየሩሳሌም። ከዚያ በኋላ አንዱ ወታደር ይላሉ የኛ አባቶች፣ አንዱን የመቅደስ ድንጋይ ቅጽሩን እዚያ የተሰራውን እንትኑን ቢያነሳው ከዚያ ውስጥ ወርቅ አገኘ ይላሉ። እያንዳንዱ ወታደር አንዳንድ ድንጋይ አልደረሰውም ወርቅ አገኛለሁ ብሎ ሲያፈራረሰ ያ ቤት ምድረ በዳ ሆኗል። እስካሁን ድረስ ያ ቤተ መቅደስ እንደገና ቀንቶ ተሰርቶ መስዋዕት አይሰዋበትም፣ እንደተዘጋ ቀርቷል። ይኸውላችሁ አላቸው ጌታ፣ ይህ ድንጋይ በድንጋይ ላይ አይቀርም። ምክንያቱም ድንጋዩ ምንድን ነው? ቤቱ ምንድን ነው ትርጉሙ? በውስጥ የሚያመልኩት እግዚአብሔርን ካልፈሩ፣ ያ እኮ ሰውና እግዚአብሔር የሚገናኝበት ነው። የዚህ ቤት ክብር እኛና እግዚአብሔር ከተገናኘንበት ብቻ ነው። እግዚአብሔርን ካልፈራን፣ እግዚአብሔርን ካላመለክን እንዴት የእግዚአብሔር ቤት ሊሆን ይችላል? እንደ ፈቃዱ ካልኖርንበት፣ እርሱን ካላከበርንበት እንዴት ሆኖ ሊከብር ይችላል? የእግዚአብሔር ቤት ክብሩ የሚያምኑ ሰዎች በውስጥ ሲኖሩበት ነው። እግዚአብሔር ሲገለጥበት ነው። ማዳኑን ሲያድልበት ነው። አለበለዚያ ግን እንዴት ሊሆን ይችላል? የሆነው ምንድን ነው? በሚያሳዝን ሁኔታ ከላይ ከአገልጋዮቹ ጀምሮ እስከ ታች ድረስ ህዝቡ በአመፅ ነበር የተሰማራው። የገበያ ቦታ አድርጎታል፣ የንግድ ቦታ አድርጎታል፣ የሸፍጥ ቦታ አድርጎታል። ክህነቱን ማታለያ ነበር፣ የሙሴ ሕግ ማታለያ ነበር፣ መስዋዕቱን መዝረፊያ ነበር። እያንዳንዱ ነገር ማታለያ ነበር የነበረው። ለዚህ ነው ጌታ አምርሮ የተናገረው። ቤቱ የጸሎት ቤት ነበር፣ ግን እናንተ ምን አደረጋችሁት ነው ያላቸው? የወንበዴ ዋሻ አደረጋችሁት አለ። እግዚአብሔር ያሳያችሁ። የወንበዴ ዋሻ፣ የገበያ የንግድ ቦታ አደረጋችሁት። ስለዚህ ይህ ቤት ወና ይሆናል አላቸው። ይህ ዛሬ ላለችው ቤተክርስቲያን በጣም ትልቅ መልእክት ያለው ነው። ቤተክርስቲያን በየትኛውም አቅጣጫ ያለች በክርስቶስ አምናለሁ የምትል ቤተክርስቲያን ክርስቶስን በሚገባ ካላከበረችና ካልፈራች፣ እንደ ፈቃዱ ካልኖረችና ካልተመላለሰች ያለው ክብሯ ሁሉ ይወሰድባታል። በኤፌሶን ምዕራፍ 2 ላይ የምናነበው ይህንን ነው። የኤፌሶኑን መልአክ ምንድን ነው ያለው? ንስሐ ግባ፣ ካልገባህ ግን መቅረዝህ ይወሰድብሃል ነው ያለው። የአይሁድ ካህናት ንስሐ ስላልገቡ ለአባቶቻቸው የተሰጠው ያ ሁሉ ክብር ከነሱ ተወሰደ። የቤተ መቅደስ መፍረስ ሶስት ነገር ነው የሚያሳየው። አንደኛ ክብር ከነሱ መወሰዱን ያሳያል። ክብሩ በቀጥታ ከሌዊ ልጆች መወሰዱን፣ የነሱ የክህነት አገልግሎት ማክተሙን፣ ማለቁን፣ መታተሙን ያሳያል። ሁለተኛ የብሉይ ኪዳን መስዋዕት የሚሰዋበት ዘመን፣ እንስሳ የሚሰዋበት ዘመን፣ በግ የሚሰዋበት ዘመን፣ ሰው የእንስሳ ደም ይዞ የሚቀርብበት ዘመን ማክተሙን ያመለክታል። ሶስተኛው ነገር ደግሞ እግዚአብሔር ፈታሂ አምላክ ስለሆነ ክብሩንና ስልጣኑን ከነሱ ወስዶ እንደሚመኩበት እንኳን እንደው እንደ ቅርስ እንኳን የሚመዘግቡት እንዳይኖር አድርጎ የሰጠውን ጸጋ በሙሉ ከነሱ ወስዶ ለአሕዛብ እንደሰጣቸው ያመለክታል። በነገራችን ላይ ይህ ነገር በአይሁድ ብቻ አይደለም የደረሰው፣ በምዕራብ ባለች ቤተክርስቲያን ደርሷል። በአውሮፓ ባሉ ክርስቲያኖች ደርሷል። በአሜሪካም ባሉ ክርስቲያኖች እየደረሰ ነው። እግዚአብሔርን መፍራታችን ካልጠበቅነውና ሌሎችን ለመምሰል ከጓጓን በእኛም ይደርሳል። ይህ የማይቀር ነገር ነው። በአሁኑ ሰዓት አገልጋይ ካህን አጥተው የሚዘጉ አብያተ ክርስቲያናት በጣም ብዙዎች ናቸው። እንደገናም ደግሞ እንደሚገባ የሚያገለግል ሰው አጥተው የሚዘጉ አብያተ ክርስቲያናት በጣም ብዙዎች ናቸው። የሚያምን ካህን፣ የሚያምን ፓስተር አጥተው የሚዘጉ አብያተ ክርስቲያናት ቁጥር የላቸውም። ይህ የሚሆንበት ምክንያት ለምንድን ነው? ዘመኑ እየተለወጠ፣ ዘመኑ እየከፋ፣ የሃይማኖት ነገር እንደ ዋዛ እየታየ፣ ሃይማኖት እየጠፋ፣ ዓለማዊነትና ልቅነት እያየለ የጌታ መምጣት እየቀረበ ስለመጣ ነው። ስለዚህ ያ መቅደስ እንደሚፈርስ ጌታችን ነገራቸው። ድንጋይ በድንጋይ ላይ በዚህ አይቀርም ብሎ አላቸው ይላል። በዚያ መሰረት ያው ፈርሷል፣ ቅድም እንዳልኳችሁ። ከዚያ ምን ሆነ? ይህን ሲላቸው ደቀ መዛሙርቱ፣ ቁጥር 3 ላይ ነኝ፣ በደብረ ዘይት ተቀምጦ ሳለ ይላል። ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ሶስት ጥያቄ ነው የጠየቁት። አንደኛ ይህ መቼ ይሆናል ያሉት መቅደሱ መቼ ነው የሚፈርሰው ማለታቸው ነው። አሁን ያልከው ድንጋዩ በድንጋይ ላይ አይኖርም ያልከው መቼ ነው የሚሆነው? ሁለተኛ መቼ ነው የምትመጣው? ሁለተኛ የምትመጣበትን ጊዜ ንገረን ነው። ሶስተኛው ጥያቄ የመምጣት ምልክቱ ምንድን ነው? ምን ስናይ ነው አንተ እንደምትመጣ የምናውቀው ብለው እነዚህን ጥያቄዎች ነው የጠየቁት። ጌታም እነዚህን ጥያቄዎች ይመልስላቸዋል። ዛሬም እኛ የምናጠናው የእነሱን ጥያቄና የጌታ መልስ ነው። ስለዚህ ምን አለ ጌታ? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። እዚህ ነው የጀመረው መልስ። ማንም እንዳያስታችሁ ተጠንቀቁ። ማንም ከሃይማኖት እንዳያወጣችሁ ተጠንቀቁ። መሳት ታውቃላችሁ፣ መሳት የተለየ ነው። መሳት ማለት በሙከራ ውስጥ የሚከናወን ነገር ነው። አንዳንድ ጊዜ መንገድ ስተን ስንሄድ እኛ የሚመስለን መሄድ ወደሚገባን እየሄድን ነው የሚመስለን፣ ግን መንገዱን ከሳት ነው የምንሄደው ወደምንሄድበት ሳይሆን ወደ ሌላ ቦታ ነው የምንሄደው። በሃይማኖት የሚሆን ስህተት እንደዚህ ነው። ብዙ ሰው የሚታለለው ለዚህ ነው። ሁሉም ሰው ትክክል ላይ ነው የሚለው፣ አይታችሁ ከሆነ የኔ ይበልጣል ነው የሚለው። ነገር ግን የሚያስት ክፉ ጠላት ሰውን ካሳተው የዚያ ሰው የህይወት ፍጻሜ የከፋ ነው የሚሆነው። ምክንያቱም እንዳያስተውልና ልብ እንዳያደርግ ትክክለኛ ምክንያት እየሄድኩ ነው ነው የሚለው፣ መንገድ ላይ ነው ያለሁ ነው የሚለው። መንገድ ላይ መሆኑ ነው እንጂ ወደ የት እንደሚሄድ ግን አያውቅም። እውነተኛ ሃይማኖት ግን ወደ የት እንደምንሄድ፣ አድራሻችን የት እንደሆነ፣ በምን መንገድ መሄድ እንዳለብን የሚያሳይ በቅዱስ መጽሐፍ ላይ የተመሰረተ ነው። ስለዚህ ማንም እንዳያስታችሁ ተጠንቀቁ። ብዙዎች ይላል እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና። ይሄ አንደኛው ምልክት ነው። በነገራችን ላይ ከዚህ በፊት በሀገራችን የሆነ ታሪክ አለ ይባላል። በእሳቸው ዘመን አይደለም፣ የአፄ ናኦድ አባት ማን ነው የሚባለው? በእሳቸው ዘመን ነው። እና በአማራ ሳይንት አንድ ሰው አነ ዘክርስቶስ፣ እኔ ክርስቶስ ነኝ ሳይሆን እኔ የክርስቶስ አባት ነኝ፣ አብ ነኝ ብሎ መጣ። ሀገራችን ነው። እና አብ ነኝ፣ የተወለድኩም ከድንግል ነው ብሎ፣ እናቴም ይህች ናት ብሎ አንዲት ሰው ይዞ ቀረበ ማለት ነው። ለምን መጣህ አሉት። በልጄ ስላላመናችሁ እድል ልሰጣችሁ ብዬ እኔ እንደገና ተወልጄ መጣሁ አላቸው። ከዚያ በኋላ ወደ ንጉሱ ተጠርቶ ቀረበ። ተጠርቶ ቀረበ። ተይዞ ምን አደረገ? ልክ ጌታ እንዳደረገው 12 ሐዋርያት መረጠ፣ 36 ቅዱሳት አንስት መረጠ፣ 72 ተማሪዎች ተከታዮች መረጠ፣ 120 ቤተሰብ አዘጋጀ። የሚገርማችሁ እኮ ታውቃላችሁ፣ እንደ ህዝብ የዋህ የለም። እኔ ይገርመኛል። ያ የሚመስለኝ እኔ የኛ ህዝብ ይመስለኝ ነበር የዋህ፣ ግን የኛ ህዝብ ብቻ አይደለም። በየትኛውም ዓለም ላይ አታላይ ሰዎች ሲነሱ ተከታይ አላቸው። በጣም በሚደንቅ ሁኔታ ባለፈው ጊዜ ትዝ ይላችኋል፣ የሆነ ሰውዬ ጌታ ሊመጣ ነው እና ተሎ እንሙት ብሎ ሰዎችን መድኃኒት ግቶ የገደለና የሞተ ሰውዬ ታውቃላችሁ? አሁን በናይጄሪያና በአፍሪካ አካባቢ አይታችሁ ከሆነ ፓስተሮች ሰዎችን አሰኝተው ላያቸው ላይ ይቀመጣሉ እንደ በቅሎ።
ምን ማለት ነው? ቤተ ክርስቲያንን ለማስጠላት የክርስቶስ ስም የሚጠራበት ያ ጉባኤ፣ የትኛውም ጉባኤ ልክ ከምንም በታች የዘቀጠና የወደቀ የአጋንንት መጫወቻ እንደሆነ አድርጎ ለማሳየት ሰይጣን ያጠመደው ወጥመድ ነው። እነዚያ ክርስቲያኖች ነው የሚባሉት። ምክንያቱም ፓስተር ነው የሚባለው፣ እረኛ፣ የህዝብ እረኛ ነው የሚባለው። ያን ስብስቡንም ምንድን ነው የሚለው? ቤተክርስቲያን ነው ነው የሚለው። ግን ያ ቤተክርስቲያን አይደለም። እንዲህ አይነቱ መንገድ ነው የሚያስተው። ቤተክርስቲያን አይደለም። ሰውየውም ካህን አይደለም፣ ፓስተር አይደለም፣ እረኛ አይደለም። እብድ ነው፣ ህመምተኛ ነው። ስለዚህ እንዲህ አይነት ነገር በጣም የሚያሳፍር ነገር ነው። በየትኛውም ቦታ የሚገርም ነገር ነው። የሆነ ጭፈራ፣ ዳንስ አዘጋጅተው የሆነ ነገር እያደረጉ እየተሽከረከሩ ጌታን እያከበርን ነው ይላሉ። በባህላቸው እየዘፈኑ ቢያመሰግኑ እኔ ምስጋናቸውን አልቃወምም፣ ግን አይደለም። ግን በዚያ መንገድም አይደለም። ስለዚህ ያ የሀገራችን ሰው ያን ሲል ብዙ ተከታይ ያገኘ። የሚገርም ነገር ነው። ነገሮችን የሚያስኬድ ሲጀምር ክርስቲያን ንጉሥ ስለነበረ ተመለስ አለው፣ አልመለስም አለ። ከዚያ በኋላ ያው ተቀጥቶ ሞተ። ተከታዮችም እሱን ተከትለው እምቢ ስላሉ ሞቱ፣ ተገደሉ። ሌላ ሰው እንዳያስቱ ተብሎ ማለት ነው። የሚገርም ነገር ነው። ወደፊት ደግሞ በትክክል እኔ ክርስቶስ ነኝ የሚል አውሬው እያልን የምንጠራው ሐሳዊ መሲህም እንለዋለን። ክርስቶስን የሚያሳብል በቀጥታ ጌታ ያደረገውን ነገር ሁሉ የሚያስተባብል ማለት ነው። የሐሰት ሰው ይመጣል። ጌታ እያንዳንዱን የሰራውን ነገር በሙሉ ሙት ሲያስነሳ ሙት አስነሳለሁ እያለ በመተት፣ ለውሃውን ወደ ወይን ጠጅ ለወጠ ካልን ያን በመተት እንዲህ አደርጋለሁ እያለ እያንዳንዱን ጌታ የሰራውን እሰራለሁ በሚል የሚመጣና ብዙዎቹን የሚያስት ሐሳዊ መሲህ የሚባል በቤተ መቅደስ ውስጥ የሚቆም፣ አባቶቻችን በአንድ እጁ ፀሐይ በአንድ እጁ ጨረቃን እስከ መያዝ ይደርሳል የሚሉት ማለት በፍጹም ስልጣን የሚመጣ የዚህ ዓለም ገዥ ዲያብሎስ የመጨረሻውን ኃይሉን የሚጠቀምበት ብዙዎችን የሚያስትበት አውሬው እንደሚመጣ ቤተክርስቲያን ትጠብቃለች። ቤተክርስቲያን ትጠብቃለች። ያ የክርስቶስ መምጣት ምልክት ነው። ስለዚህ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ብዙዎችንም ያስታሉ። ብዙዎችንም ያስታሉ። ብዙዎችንም ያስታሉ። የሚገርም ነገር ነው። ብዙዎችን ያስታሉ። ጥቂቶችን አይደለም፣ ብዙዎችን ያስታሉ። ስለዚህ ብዙ ሰው ከሃይማኖት ሲወጣ ካየን፣ ብዙ ሰው ከክርስቶስ ፍቅር ሲርቅ ካየን መትጋት መንቃት አለብን፣ መጸለይ አለብን፣ ማሰብ አለብን፣ መዘጋጀት አለብን ማለት ነው። አይ እገሌማ ከተወው እገሊትም እንዲህ ከሆነች ብለን የማያምኑትን ምሳሌ ማድረግ የለብንም። የማያምኑትን ምሳሌ ማድረግ የለብንም። ጦርና የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሌላው ምልክት ነው። ጦርና የጦርም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና። በነገራችን ላይ በቤተ ክርስቲያን የሚታሰበው፣ የሚታመነው፣ የሚነገረው ትምህርት ስለ ወደፊቱ ሕይወት ምንድን ነው? ዓለም ወደ ተሻለ ሰላም ትመጣለች ተብሎ አይደለም የሚታሰበው። በጣም በጣም ከባድ በሆነና ለሰው ሕይወት አደገኛ በሆነ መንገድ እርስ በርስ የመዋጋት ነገር ይቀጥላል ነው የሚባለው። ይቀጥላል ነው የሚባለው። አሁን ታስታውስ እንደሆነ በራሱ በአሁኑ ሰዓት እኮ በሰለጠነው ዓለም ውስጥ ያለው ስጋት ይህ ነው የሚባል አይደለም። እኛ ዝም ብለን ነዋሪዎች tax payer ስለሆን በሰላም ነው የምንተኛው የምንወጣው። ግን አገር መሪዎች ግን በጣም ነው የሚጨነቁት። አንድ ቀን በአንድ ክፉ አሳቢ እጅ አጥፊ የሆነ ኒውክሌር ቢገባ ብዙ ነገር ሊያጠፋ እንደሚችል ያውቃሉ። ስለዚህ አንዱ ሌላውን እያስፈራራ እስኪ ትናገረኝና እያለ ነው ይኖረው ያለው። ስለዚህ አንደኛው ቢያፍርና የሆነ ክፉ ነገር ቢያደርግ አጥፍቼ እጠፋለሁ ቢል፣ ባለፈው ምንድን ነው የተባለው? እንትና ይሄ የራሻው ፕሬዚደንት ናቸው። እዚህ ራሻ ውስጥ አንድ መስጊድ ወይም አንድ mosque ወይም አንድ ቤተ ክርስቲያን ላይ አክራሪዎች የሆነ ጥቃት ቢያደርሱ በስንት ደቂቃ ውስጥ ነው ያለው? ሳውዲን አጥፍቼ እንደ ወትሮዋ እዚያው እዚህ ግመል የሚነዱበት ዘመን ላይ ወስጄ አስቀምጣቸዋለሁ አለ ይባላል። ማለት ምን ማለት ነው? ኃይሌን እጠቀማለሁ፣ አጠፋቸዋለሁ ማለት ነው። አጠፋቸዋለሁ ማለት ነው። ማንም ሰው እንደዚህ ነው የሚያስበው። ይህ ለዓለም በጣም ትልቅ የሆነ በጣም አሳሳቢ ነገር ነው። በሰው እጅ ላይ ያለ ነገር ልንገራችሁ፣ ለጥፋት መዋሉ አይቀርም። ምናልባትም ያን የሰሩ ሰዎች ራሱ ሳይጸጸቱ የሚቀሩ አይመስለኝም። ኃይል ማስገኘታቸው ብዙ መስራታቸው መልካም ሆኖ ሳለ ለሰው ጥፋት ግን ሲውል በጣም አደገኛ ነው። ስለዚህ ጦርነት እንደምንሰማ አንዱ መንግስት በሌላው መንግስት፣ አንዱ ህዝብ በሌላው ህዝብ ላይ እንደሚጣላ፣ እንደሚዋጋ፣ እንደሚለያይ ነው የሚያሳስበው ጌታ። ነገር ግን ምንድን ነው የሚለው? አማኞች ሆናችሁ አትደንግጡ፣ አትደንግጡ፣ እመኑ፣ ጸልዩ፣ መጨረሻው ገና ነውና ይላል። ከዚያስ ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳል። ይኸውም ልዩነት ነው፣ ልዩነት ነው። አንዱ መንግስት በሌላው መንግስት ላይ፣ አንዱ ህዝብ በሌላው ህዝብ ላይ ይነሳል። ራብ ይሆናል፣ ቸነፈር ይሆናል፣ የምድር መናወጥ ይሆናል። ልዩ ልዩ በልዩ ልዩ ስፍራ ይህ ሁሉ ነገር ይደረጋል ነው የሚለው። ምናልባት እውነት እኮ እግዚአብሔር ጠብቆ ዓለምን ሰላም ያድርግ እንጂ አሁን የምንኖርበት ኑሮ በተፈጥሮ ህግ አይደለም ብዙ ነገር የሚከናወነው። አሜሪካ ዜጎቿን የምትመግበው መቼስ እንደ ሀገራችን ገበሬ ዝናብ ከላይ ወርዶ በበሬ ታርሶ አይደለም፣ አይደለም እንዴ? ስንት ነገር የሚመረትበት ኃይል ቢጠፋ፣ እንደው አሁን አንዳንድ ጊዜ ሁል ጊዜ ሁላችን የምንሰጋው መብራት ቢጠፋ ምንድን ነው የሚሆነው? የዚህን ሀገር እንደ አዲስ አበባ የአሜሪካ መብራት የሚጠፋ ቢሆን ኑሮ ምን እንበላ ነበር? ምን ስንጠጣ ነበር? የተገዛ ሁሉ እየተበላሸ ነበር የምንኖረው። መኖር አንችልም ነበር። አንድ መብራት ስንት ነገር ነው የያዘው። ምን ያክል በሕይወታችን ወሳኝ ነው። ስለዚህ ይህ ሰው ሰራሽ የሆነ ነገር በአንድ ከባድ ችግርና አደጋ ቢወድቅ ሰው ሁሉ ይራባል፣ ብዙ ሰው ይሞታል። እዚያም በላይ ሰላም ከሌለ ገበሬዎች እንደልባቸው አያመርቱም። ስለዚህ ከጦርነት ከመከራ የተነሳ ከመለያየት የተነሳ በሰዎች ዘንድ ረሃብ ይሆናል፣ ቸነፈር ይሆናል፣ የምድር መነዋወጥም ይሆናል። የምድር መንቀጥቀጥ ማለት ነው። የምድር መንቀጥቀጥ ይሆናል። በልዩ ልዩ ስፍራ ይህ ሁሉ ይሆናል። ስለዚህ ይህ ሁሉ የምጥ መጀመሪያ ነው። ለመውለድ ምንድን ነው የሚሆነው? ህመም አለው አይደል? እናቶች ከመውለድ በፊት የምጥ መጀመሪያ ነው ይላል። ለምን ማለት ነው? እንዲህ ማለት ጌታ ሊመጣ ምድር ማደሪያዋን ለእግዚአብሔር ልትመልስ ነውና ይህ እንደ ምጥ ነው፣ የምጥ መጀመሪያ ነው። የምድሩ ስርዓትና መንግስት ሊያልፍ የእግዚአብሔር መንግስት ልትገለጥ ነውና ምድርም በማህፀኗ የያዘቻቸውን የቅዱሳን አካል ሁሉ በትንሣኤ ልትመልስ ነውና ይህ የምጥ መጀመሪያ ነው። እንዲሁም ደግሞ መከራም በተመለከተ ደግሞ ለሚመጣው ለትልቁ መከራ ይህ የምጥ መጀመሪያ መንደርደሪያ ነው አላቸው ነው የሚለው። እግዚአብሔር ከዚህ ሁሉ ክፉ ነገር ያድነን። በዚያ ጊዜ ይላል ቁጥር 9፣ በዚያ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ይህ ለክርስቲያኖች ነው። በነገራችን ላይ ብዙ ሰዎች ክርስቲያኖች ካልሆኑ በቀር ለክርስቲያኖች ያላቸው አመለካከት ተለውጧል። በአሁኑ ሰዓት በጣም ተለውጧል። ምናልባት አንዳንድ ጊዜ ዝም ብለን ተራ ልብስ ለብሰን ስንሄድ ብዙ ላናቅ እንችላለን። እኔ የካህን ልብስ ለብሼ ስሄድና ዝም ብሎ ልብስ ሱት ለብሼ ስሄድ ሰው ጋር ያለኝ communication እና የሰዎች ፊት አንድ አይደለም። ልክ ደስ ብሏቸው የት ነህ፣ ምንድነህ፣ ከምን የመጣህ ነህ፣ ሃይማኖትህ ምንድነው፣ priest ከሆንክ ጸልይልኝ የሚሉኝ ሰዎች እንዳሉ ሆኖ በቃ ካህን እንደሆንኩ ሲያዩ የሚደነግጡና የሚሸሹ ፊታቸውን በጣም የሚከፋቸው ሰዎች በጣም ብዙዎች ናቸው። ምክንያቱ ለምንድን ነው? በአሁኑ ሰዓት ራሳቸውን ከእግዚአብሔር በስምምነት ለመለየት የሚታገሉ ሰዎች በጣም ብዙዎች ናቸው። ስለዚህ ካህኑን የክህነት ልብስ ለብሶ ሲያዩት የእግዚአብሔርንም ሕልውና ስለሚያስታውሳቸው ማየት አይፈልጉም። የእግዚአብሔር የሆነ ነገር ምልክቱንም ማየት አይፈልጉም። አገልጋዩንም ማየት አይፈልጉም። ስሙንም እንዲጠራባቸው አይፈልጉም። እንዲሁ ዝም ብዬ መኖር ነው የምፈልገው፣ በጣም ደህና ነኝ።
ስለ ፍርድ ስለ ምናምን ስለ ኩነኔ አታወራኝ ነው የሚሉት። ስለዚህ በትክክል ክርስቲያኖች ወደፊት ደግሞ በክፉ ዘመን ስለ ክርስቶስ መከራ እንደሚደርስባቸው እናያለን። መቼስ ይሄ የቀድሞ ታሪክ ጠቅሰን ሳይሆን የምንናገረው አሁን ሁላችሁ እንደምታውቁት ነው። በሩቅ ምስራቅ የምናየው፣ በሀገራችን በኢትዮጵያም ያየነው፣ በግብጽ የምናየው፣ በሌሎችም የክርስቲያን ሀገሮች ላይ በሌሎች በማያምኑ ሰዎች የሚደርሰውን መዓት ሰይፍ የምታዩት ነው። ስለዚህ የማያምኑ ሰዎች በሚያምኑ ክርስቲያኖች ላይ ግፍን እንደሚያደርሱ ያሳያል። ይገድሏችሁማል፣ አሳልፈው ይሰጧችኋል፣ ይገድሏችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ይላል። ከኔ ስም የተነሳ በእኔ ስም ስላመናችሁ በአሕዛብ በሕዝብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ። አንዱ አንዱን አሳልፎ ይሰጣል። ያን ጊዜ ብዙዎች ይሰናከላሉ ነው የሚለው። ብዙ ሐሰተኞች ነቢያት ይነሳሉ። በጣም የሚገርም ነገር ነው። አልፎ ስለመሰጣት ስናይ አንዱ አንዱን መክሰስ ማለት ነው። እርስ በርስ እርስ በርስ ለምሳሌ ኦርቶዶክሱ ኦርቶዶክሱ ማለት ነው። ሌላው እያንዳንዱም ቤተ እምነት በዚያው እርስ በርሱ ማለት ነው። መከባበር፣ መደማመጥ ይጠፋል ማለት ነው። እገሌ ነው እገሊት ናት ብሎ ለክፉ ከውጭ ላለ ሰው አሳልፎ ይሰጣሉ ማለት ነው። በጣም የሚገርም ነው። ይሄ የማይሆን ይመስላል፣ ግን ይሆናል ይሆናል። ሰው ሲከፋና ጸጋው በረከቱ ሲወሰድ ወንድሙን በሃይማኖት የሚመስለውን በብዙ ነገር የሚመስለውን ወንድሙን ወይም እህቱን አሳልፎ ለማያምኑ ሰዎች አሳልፎ ይሰጣል። ለጥቅም፣ ለምን፣ ለተለያየ ነገር። ስለዚህ አሳልፈው አንዱ አንዱን አሳልፎ ይሰጣል ይላል። ብዙ ሐሰተኞች ነቢያት ይነሳሉ። ይሄ በትክክለኛ ዘመን ነው። አሁን የጀመረበት ዘመን ነው። በጣም ምናልባትም እንደው የብዙዎችን ትኩረት የሳቡ እና በተለየ መንገድ የሚታዩ የሚደመጡ ሰዎች ሳይቀሩ የሚያስተምሩት ትምህርት በሚያሳዝን ሁኔታ ከክርስቶስ ሐሳብ ጨርሶ የተለየ ነው። ስለዚህ በይበልጥ በአሁኑ ሰዓት እንዳልኳችሁ ነው። በሚዲያ በመገናኛ ብዙሃን የምናያቸው የእብደት ስራ የሚሰሩ፣ የርኩሰት ስራ የሚሰሩ፣ ርካሽ የሆነ ስራ የሚሰሩ፣ ነገር ግን ቤተክርስቲያን ነን ብለው የሚያስቡ፣ የቤተክርስቲያን አገልጋይ ነን ብለው የሚያስቡ፣ ጨርሶ ግን የቤተክርስቲያን ምኑም ምኑም መዓዛዋም በረከቷም ቃሏም ጸጋዋም የሌላቸውና የተለያቸው ሰዎች እነሱ የሐሰት ነቢያት ይባላሉ። እንደው ስንቱን ልናገር፣ ብዙ ነገር ነው ያለው በእውነት። አንዳንድ ጊዜ ሰው የሚያስበውንና የተረዳውን ሁሉ ሲናገር ምናልባት ከሚጠቅመው አንዳንዱ ነገር ሊጎዳ ይችላል እያልኩ ነው የምተወው እና በጣም ብዙ የሚያሳዝን ነገር ነው ያለው በዓለማችን። ስለዚህ የዚህ ሁሉ መልእክት ዋና ዓላማ ግን ተጠንቀቁ ነው። እንዳያስቷችሁ ተጠንቀቁ፣ በእምነት ጽኑ ለማለት ነው። ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። አመፅ ማለት ሰው እንደፈለገው ከመሆኑ የተነሳ፣ ለሌላው ክብር ከማሳጣቱ የተነሳ፣ በእምነት ካለመጽናቱ የተነሳ፣ በውስጥም በውጭም አመፅ ከመብዛቱ የተነሳ የሰው ሁሉ ፍቅር ይጠፋል። ለምሳሌ የምንወደውን ሁሉ የማንወድበት፣ እንዳንወድ የምንሆንበት ሁኔታ አለ። አንዳንድ ጊዜ ለምን መሰላችሁ? እኔ ከእናንተ ላይ ከአንድ ሕዝብ የሚታይ ነገር ባላይ ምን እሆናለሁ? በጣም የተለየ ስሜት ነው የሚሰማኝ። እናንተ ከኔ ላይ ከኔ የምትጠብቁትን ባታዩ ምንድን ነው የሚሰማችሁ? በጣም የተለየ የሚጎዳ ስሜት ነው የሚሰማችሁ። ስለዚህ አመፅ ማለት የእግዚአብሔርን ፈቃድና ትእዛዝ እምቢ ብሎ በራስ ፈቃድ መኖር ማለት ነው። በእምቢተኛ ሕሊና መኖር ማለት ነው። ከዚያ የተነሳ የሰዎች ፍቅር እየጠፋ እየጠፋ ይሄዳል ነው የሚለው። ከዚያ የመጨረሻው ምንድን ነው የሚለው? እስከ መጨረሻ የጸና እርሱ ይድናል። በዚህ ሁሉ መከራ ውስጥ ግን እስከ መጨረሻው የጸና እርሱ ይድናል። በጣም የሚገርም ነገር ነው። ዘአዝለፈ ትዕግሥቶ ውእቱ ይድኅን። ትዕግስትን ሀብት ያደረገ፣ የዘወትር ንብረቱ ያደረገ ሰው እሱ ይድናል፣ በዚህ ሁሉ አልፎ ነው የሚለው። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል ይላቸዋል። ምንድን ነው የሚላቸው? ወንጌል ግን ነው የሚለው፣ በዚህ ሁሉ ውዥንብር ውስጥ ወንጌል ይስፋፋል። ወንጌል የእኛ አባቶች በእስላሞች ቤት ወንጌል ይሰበካል፣ መጽሐፍ ቅዱስ ይጠናል ብለው ተርጉመውታል። ይህን እውነታቸውን ነው።
በአሁኑ ሰዓት ወንጌል የሚጠናው ክርስቲያኖች ቤት ብቻ አይደለም፣ እስላሞች ቤት ውስጥም ጭምር ነው። እነሱ የሚያጠኑት ክርስቲያኖችን ለመከራከር ብለው ነው። ግን ሳያስቡት ምን እያነበቡ ነው? ወንጌል እያነበቡ ነው። አንድ ጊዜ ትዝ ይለኛል፣ እንደ ምሳሌ ሁል ጊዜ እጠቀምበታለሁ። ዮሐንስ ወልደ ነጎድጓድ አዲስ አበባ ልጅ ወጣቶችን አስተምር ነበር ጳውሎስ እያለሁ እና አንድ ያኔ እስላሞች በጣም አደገኛ እንቅስቃሴ የጀመሩበት ጊዜ ነበር። አሁን ተስፋፍተዋል። ያው በየኮርነሩ መስጊድ በየኮርነሩ መስጊድ ነው ያለው። ብዙ ደረጃ ላይ የደረሱበት ጊዜ ነው እና ያኔ አንድ ልጅ ከአንድ የሰንበት ትምህርት ቤት ልጅ ጋር ይከራከራል። ልጁ ሙስሊም ነው እና መጽሐፍ ቅዱስ ይዟል። እንዲህ መጽሐፍ ቅዱስ ታነባለህ እንዴ አልኩት። አሁን አነባለሁ። ንገረኝ፣ ለምን ዓላማ ነው የምታነባው አልኩት። እንዲህ ክርስቲያኖችን በምን እከራከራለሁ? ቁርአን ይዤ ብቀርብ ማን ይቀርበኛል? ስለዚህ መጽሐፍ ቅዱስ ይዤ ነው እነሱን መከራከረው አለኝ። ስለዚህ መጽሐፍ ቅዱስ የያዘው ሰው ሁሉ የመጽሐፍ ቅዱስ ወዳጅ አይደለም፣ የክርስቶስ አማኝ አይደለም። ቤተ ክርስቲያንን ለመዋጋት በመጽሐፍ ቅዱስ ላይ ሁሉም እጁን ዘርግቷል። አንዳንዶቹ መጽሐፍ ቅዱስን በማዛባት በተለያየ ህትመት የሆነ ክፍሉን አውጥቶ በመጣል፣ ትርጉም በማዛባት፣ ምን በማለት፣ ምክንያቱም ሰው በምን ላይ እምነት እንዳይኖረው ነው። ወጥ የሆነ መጽሐፍ ቅዱስ ካለ በዚያ ስለሚታመን ያ አይነት እምነት ሰው እንዳይኖረው፣ መጽሐፉን ከተጠራጠረ እምነቱንም ስለሚጠራጠር፣ የአስተምህሮ መዝገብ እሱ ስለሆነ ቅዱስ መጽሐፍን በመበረዝ አጣሞ በመተርጎም የሐሰት ሰዎች ስራ የሚሰሩበት ጊዜ ነው። ነገር ግን በአንጻሩ በእነዚህ ክፉ ሐሳቢዎች ላይ ሳይቀር የክርስቶስ ስም ስለሚጠራ ስለ ክርስቶስ አላየንም አልሰማንም እንዳይሉ ይፈረድባቸው ዘንድ ወንጌል በሁሉም ቦታ ይሰበካል። አሁን በሚዲያው ምክንያት እንደምታውቁት ነው። የትም ቦታ የትም ዓለም ወንጌል ይሰበካል። የእግዚአብሔር ልጅ ከሰማያት እንደመጣ፣ ከድንግል ማርያም ሰው እንደሆነ፣ ዓለምን እንዳዳነ፣ በመስቀሉ እንዳዳነን፣ በደሙ እንዳጠበን፣ እንደሞተ፣ እንደተቀበረ፣ እንደተነሳ፣ እንዳረገ፣ ዳግም እንደሚመጣ እየተሰበከ ነው። ያን ሰምቶ ይሄ ክርስቲያኖች ነገር ነው ብሎ የቀረ ሰው በምርጫው ነው የቀረው፣ ስላልሰማው አይልም። ስለዚህ ለፍርድ ነው ወንጌል የሚነበበው ለነሱ። ለምናምነው ወንጌል የሚነበበው እንድናድግበት ነው በቃሉ። ለማያምኑት ግን ለፍርድ ነው፣ ምክንያት እንዳይኖር ነው። ስለዚህ ወንጌል በሁሉም ቦታ ይሰበካል ነው የሚለው እና ሌሎችም ሌሎችም ኃይለ ቃሎች አሉ፣ ሌሎችም ሐሳቦች አሉ። ምናልባት ከሰዓታችን አንጻር እዚህ ላይ ለዛሬ ይበቃናል። ሌላውን ነገር ሌላ ጊዜ እናየዋለን። በዳንኤል ላይ ያለውን አንድ ነገር ልንገራችሁና ምንድን ነው የሚለው? በተቀደሰ ቦታ ርኩሰት ይቆማል ይላል። ቀጥሎ ያለው ኃይለ ቃል በጣም መከራ ይበዛል። ነገር ግን ያ የመከራው ቀን ስለተመረጡ ቅዱሳን ነው፣ ስለ በጎ ሰዎች ተብሎ ያጥራል ይላል። ከዚያስ የመጨረሻው ምንድን ነው የሚሆነው? ጌታ ከዚህ ነው ቢሏችሁ ወይም ከዚያ ነው ቢሏችሁ አትመኗቸው። ጌታ የሚመጣው መብረቅ ከምስራቅ ሰንጥቆ ሲሄድ እንደሚታይ ሁላችሁ እያያችሁት ነው የሚመጣው። ስለዚህ ኢየሱስ ክርስቶስ እዚህ ነው ወይም እዚያ ነው ወይ እኛ ጋ ነው ወይ እዚያ ጋ የለም፣ እኛ ጋ አለ ኑ ቢሏችሁ አትስሟቸው። ጌታ የሚመጣው ተደብቆ ሳይሆን ሁሉ እያየው ነው። ተዘጋጅታችሁ ጠብቁ ብሎ ሌላውም የፀሐይን የጨረቃን መጨለም ይናገርና የበለሷን መለምለምም ይናገራል። በለሷ እስራኤል ናት። የእስራኤል መንግስት ታድጋለች፣ ትሰፋለች፣ ትለመልማለች። እስራኤል ብርቱ ኃያል መንግስት ትሆናለች። ያም የኔ መምጣት ምልክት ነው ብሎ ጌታችን ተናግሯል። ይህና ይህንን የመሰሉትን ነው የተናገረው። ጌታችን ተመልሶ ይመጣል። ቤተክርስቲያን ይህን ትጠብቃለች። ዳግመ ይመጽእ በስብሐት፣ ዳግመኛ በምስጋና ይመጣል እያልን ነው ጌታን የምንጠብቀው። ከዚህ በፊት መጥቶ ስለነበረ ነው። በስጋ መጥቷል ከዚህ በፊት እኛን ሊያድን። ሁለተኛ ግን የሚመጣው ለምንድን ነው? ለፍርድ ነው። ቅዱሳንን መንግስቱን ሊያወርስ፣ በኃጥአን ላይ ሊፈርድ፣ ለዘላለም ይህን ዓለም አሳልፎ ሰማያዊት ክብሩን ሊያወርሰን ይመጣል ብለን ነው የምናምነው። ያን ጌታ እንጠብቃለን። ጌታ ሆይና የቤተ ክርስቲያን መዝሙር ነው። መንግስት ትምጣ ዕለት ዕለት ማዕድ እንኳ ቀርቦ የምንጸልየው መንግስት ትምጣ እያልን ነው። ማራናታ የቤተ ክርስቲያን ቃል ነው። አቤት ጌታ ሆይና ሁልጊዜ የምንዘምረው መዝሙር ነው። ስለዚህ ጌታችን ተመልሶ ይመጣል። ከመከራ ያድነናል፣ ከፍርድ ያድነናል፣ መንግስቱን ያወርሰናል። የሚታየውን አሳልፎ የማይታየውን ያወርሰናል። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው የተባለውን ዋጋ የምናገኘው ጌታችን ተመልሶ ሲመጣ ነው። አምላካችን እግዚአብሔር ስላስተማረን ስለመከረን ክብርና ምስጋና ለቅዱስ ስሙ ይሁን። ጌታ ሁላችንም ለክብር ይጻፈን። ክብር ለቅዱስ ስሙ ይሁን።
አሜን አሜን።